በጣም ይገርማችኋል። የመንፈስ ዓለም የርኩሱን ዓለም ማለት ያጋንንትን ዓለም፣ የአእምሮክ ያጋንንትን ዓለም መክፈት ይችላል። እንዲህ ብዬ ላውራ። ይህ የተሰዋ ምግብ ወይም ለጣዖት የተሰዋ ነው፣ ብትበላው አይጎዳህም አለ። ነገር ግን አእምሮክ፣ ተመልከቱ፣ እምነትክ አላለም። አእምሮክ ከተጠራጠረ ግን የረከሰ ነው። ክፉም በቀላሉ ያገኝሃል። ለካ ክፉ ደጁ አንተነትህ፣ ሰው በልቡ እንዳሰበ ሐሰብክ። ዳግመኛ ተወልደህ ለጣዖት የተሰዋ ብታደርግ ያገኝሃል ማለት። አእምሮክ የለም ምግብ ነው ብሎ ካመነ ምንም አይነካውም። ነገር ግን አእምሮክ ኦኦ መድኃኒት ሊያረጉብኝ ነው ብሎ ካመነ ግን ምንም እንኳን እምነት ቢኖርክ እምነትክ ዜሮ ነው፣ አቅም የለውም። ስለዚህ ጨዋታው የሚጫወተው ከአእምሮ ጋር ነው። ብዙ እህቶች ለቅሶኛ ናቸው፣ ብዙ ወንድሞች ሀዘንተኛ ናቸው። በሁለቱ መካከል ያለ ልዩነት፣ አልቅሰህ ይወጣልሃል። ወንድሞች ሀዘንተኛ ናቸው። Case ኡ ምንድን ነው ብለህ ብትለኝ አእምሮ ትልቁ ሚና ይጫወታል። በእምነት እየኖርክ ደስታ የሚባል ነገር ላይኖርክ ይችላል። Just እኮ በእምነት ነው እየኖርክ ያለ። ደስታ የሚባል አንዳች ነገር የለም። ህይወት የሚባል ታሪክ የለህም። ስለዚህ መለወጥ ካለበት አእምሮክ ነው። Strength ክ ማለት አእምሮክ ነው ማለት ነው። በመንፈሳዊ ዓለም ውጤታማ የሚያደርግህ ነገር ቢኖር አእምሮክ ነው ማለት ነው። ስለዚህ አእምሮክ ላይ ብዙ invest ማድረግ አለብህ። Last week ላይ የጥቅም እያወራሁ ነው። የግምት ጥቅም። ግምት በጣም ወሳኝ የህይወት ቁልፍህ ነው። Life ህን እንደፈለገ የሚያንቀሳቅሰው ግምትክ ነው። እንዴ በጌታ ሆኜማ ማን ነው ጌታ ብቻ ነው የሚያንቀሳቅስህ? መኖር አልፈልግም ብለህ ከዚህ ከጣራ ላይ መውረድ ትችላለህ። ትናንትና ሁለት ልጆች ደወሉልኝ። ጠዋት ላይ አንዷ፣ ገና መሽቶ አንዷ ደወለች። ሁለቱም የደወሉበት ምክንያት ራሳቸውን ሊያጠፉ፣ case ኡ እነሱ ያውቁታል። ግን አማኝ ሆኖ አእምሮ ስላሸነፈው ሞትን መርጠው ነው። አማኝ ናቸው፣ አእምሯቸው ግን አሸንፏቸዋል። ስለዚህ እዚህ ምድር ላለመኖር የመወሰኛው ነገር አእምሮክ እንጂ መንፈስህ አይደለም። መንፈስማ ጭራሽ የሚያወራው ነገር ዓለምን ሁሉ አሸንፈሃል፣ እረፈው ነው የሚልክ። ዓለምን ሁሉ አሸንፈሃል፣ በዓለም ላይ ካለው ሁሉ አንተ ጋር ያለው ይበልጣል። የምታየው ጭንቀትም ፍርሃትም ምናምን በሙሉ ውሸት ነው ምናምን ብሎ ነው የሚያወራክ። ነገር ግን አእምሮክ ግን ግምቱ ከዚህ በኋላ ምንም ህይወት የለምና መሞት አለብኝ። በቃ did you see? እምነት ለምሳሌ በመገረፉ ቁስል ተፈውሳችኋል ብሎ እያኖራችሁ የሚደንቀው ነገር በእምነት ሳትኖር ቀርተህ ሳይሆን ነገር ግን አእምሮክ እባክህ ኖረህስ ምን ትጠቅማለህ ሙት ይላል። አየህ፣ አእምሮክ ካልተለወጠ ክርስትና ህይወት ውሸት ነው። ደግሜ እላለሁ፣ ምን ያህል እውነት የሆነው የእግዚአብሔር ቃል አብሮክ ቢኖርም የሚያሳዝነው ነገር ውሸት የሆነው ሀሳብ ግን እውነት የሆነውን ገሎት ይሄዳል። እባካችሁ ስለ አእምሮ በራሳችሁ መማር ያለባችሁን ነገር ጥራችሁ ጎትታችሁ ምን ብላችሁ ተማሩ፣ ይጠቅማችኋል። ነገር ግን ግምትህ ከተመታ አእምሮ ከግምትን የመጨረሻ አቅሙ ጉልበቱ አእምሮ ግምት መስጠት ነው። ለምሳሌ አሁን ስታየኝ የሆነ የምትገምተው ነገር አለ። በቃ አለቀ። የአንተ ነክ። ስለዚህ ግምቱን አውጥቶ የሚሰጥክ ስለ life ክ ይሄ አሁን የምትገምተው ሰውን ስታይ፣ ጅብን ስታይ፣ ከብትን ስታይ፣ ወፍራም ከብት፣ ቀጭን ከብት ወዲያውኑ አእምሮክ ያወራል። ይሄ ቤቴ ያምራል፣ ያኛው ያስጠላል፣ ይሄኛው አልወደውም፣ ይህንን እወደዋለሁ። ይህ ሁሉ ከግምት ውስጥ የሚወጣ የአቅም ጉልበት ነው። ስለዚህ ግምትክ ህይወትህን run ያደርጋል ማለት ያሯሩጠዋል። ግምትክ ከልብህ ህይወትን መከተል ለምትፈልጉ ሰዎች ነው የማወራው። በፍጹም በፍጹም መንፈስህ ደካማ ሆኖ ወይም ጸሎት ስለጸለይክ ስላልጸለይክ ወይም ስለሮጥክ ስላልሮጥክ ወይም እንዲና እንዲህ ስላላደረግ ሳይሆን ግምትክ ኑሮህን፣ ህይወትህን፣ መንፈሳዊነትህን፣ ማንነትህን ያጠፋባል። ልንገራችሁ፣ በእግዚአብሔር ቤት ውስጥ የፈለግነውን ያህል እድሜ ልንኖር እንችላለን። ግምታችን ግን ከጨዋታ ያወጣናል። ደግሜ እላለሁ፣ ግምታችን ከጨዋታ ያወጣናል። የሚያሳዝነው ግምትክ የመጨረሻ ክፉ ጠላት መሆኑ ነው። ግምትክ ክፉ ጠላት መሆኑ ግምትክ ነው ይህንን ሁሉ crisis ያመጣው፣ ውድቀትን፣ ውርደትን ያመጣው ግምትክ ነው። ስለዚህ ራእይ ከሌለ ጥፋት ነው የሚጠብቅህ። ራእይ ስልክ ሁል ቀን ነግሬ ያለው ይሄ በቃ church ላይ እንደዚህ እንደኔ አሁን እንደዚህ ቆመህ መስበክ ወይ pulpit ይዘህ ያዘው፣ ልቀቀው፣ ውጋው፣ ንቀል፣ ችከ ስለ ኑሮ ምን ራእይ አለ? ግምቱ ወሳኝ ነው ለሰው ህይወት ወሳኝ። በቃ የመጨረሻ ሰው ለመኖር ካሰበ ከግምቱ ጋራ ነው የሚኖረው፣ ከግምቱ ጋራ ነው የሚወጣ።
ይህ ግምትህ ነው። Even so እንኳን ስሜትህ ግምት ነው፣ ግምት ነው። Even መጽሐፍ ቅዱስ ብዙ ምርኮ እንዳገኘ ሰው በቃልህ ምን አለኝ ደስ አለ። በቃ ምን ሆነ አግኝቻለሁ ማለት ነው ብሎ ሰውየው መደሰት ጀመረ። ምንም እኮ አላገኘም። ነገር ግን በግምቱ ምን እግዚአብሔር ሰጠኝ። Did you see? ሰውየው ደስተኛ ሆኖ የሚያመላልሰው ማን ነው ማለት ግምቱ። ምንም ሰላም አይሰማኝም። ግምት በሙሉ በፈንጂ ተጠራርጓል ማለት ተቦዳድሷል። በቃ ስለዚህ ግምት የሚባል ነገር የለህም። ስለዚህ የመጣ ነገር ሁሉ ፍዳን ያሳያል። ከተመታክ አልቆልሃል። ካንሰር በሽታ ይዞታል ግምትክ። ግምት ካንሰር ከያዘ ወዴት ትሄዳለህ? ምንስ አቅም ይኖርሃል? የሰይጣን ትልቁ ሀሳብ ግምትህን መንካት ነው። ከዚህ በኋላ ማንም አይፈልግህም፣ ከዚህ በኋላ አንተ እንደዚህ ነህ፣ ከዚህ በኋላ አንተ እንደዛ ነህ ብሎ በቃ ራስን በሆነ ቦታ እንድታስቀምጥ ያደረግህና በዛች ዛቢያ ያሽከረክርሃል። ከዛ በኋላ አንተ መውጫውም ይጠፋሃል። ይህ ነው ብዙ ሰው depressed የሚሆነው በምን ምክንያት ይመስላል? ግምቱን ነው። ግምቱን ሰውየው ራንተ እንደሱ አይደለም፣ ራንተ እንደዛ ነው፣ ራንተ ምናምን እያልክ ስትለው ሰውየው ደስ እያለው yeah ምን እንደሆነ ሳያውቀው በቃ እየተነሳ ይመጣል። በሚቀጥለው ቀን ወደ depress ኡ ይመለሳል። አንተ አግኝተህ ድጋሚ ስትነግረው ሰውየው መንቃት ይጀምራል። ከዛ ተከታታይ therapy ሲወስድ፣ የግምት መስተካከል ሲወስድ immediately ያ ሰውዬ ጤነኛ ይሆናል። አእምሮህ ነው ማለት ነው game ኡን የሚጫወተው አእምሮህ ነው። ስለዚህ ሰው ለሚኖርበት የህይወት መስመር ትልቁን ጉልበት የሚያገኘው በዚህ ነው። ሌላኛው የነገርኳችሁ የህይወት ጎዳናህን የሚቀይሰው ግምትክ ነው። በቃ ይሄ ካርታውን የሚያወጣው በዚህ ሂድ፣ በዚህ ግባ፣ በዛ ውጣ፣ እንዲህ ይሰራል፣ እንዲህ ይደረጋል ምናምን የሚለው ቀያስ የሚያወጣው ልንገራችሁ፣ ግምትህን አስተካክል ማለት የምትሄደው እንዲህ ነበር፣ ግምትህን አስተካክለህ ወደዚያ ያረከው። ይሄኛው ታሪክ ይዘጋና አዲስ ቅያስ ይወጣልሃል። ስለዚህ ለካ ግምት ነው ቀያስ የሚያወጣልህ። ከተማን የሚመሰርት ግምት ነው። ኑሮን የሚመሰርት ግምት ነው። በደንብ አስተውል። ለምትኖረው ነገር እስቲ አውጣለት። ድፍን የሆነ ነገር እንደ ቅድም እንደነገርኩ ማግባት አለብኝ ምን ቆንጆ ስለሆንኩ ይሄ enough አይደለም። በቃ አለቀ። መውለድ አለብኝ ምን ሰው ሁሉ ስለሚወልድ በቂ reason አይደለም። ማማጥ ምን እንደሆነ ማወቅ እፈልጋለሁ። ብዙ ምግብ ብላ ይወጥርሃል። በቃ አለቀ። የማታሳድገው መስመር የሆነ ነገር የማትሰጠው መንገድ የማታሳየው ልጅ ወልደ ለምንድን ነው ሲባል ለመንገደኛ ነው። አየህ ግምቱ የተበላሸ ነው። በቃ ማብዛት ነው። አሁን ቆም በል ለምን በል አየህ vision አለ። Vision የግድ ያስፈልጋል። ማግባት ፈልጋለሁ፣ ማግባት ፈልጋለሁ፣ ማግባት ፈልጋለሁ። ማንን የፈለገ ይሁን ወንድ ይሁን ብቻ። ቦክሰኛ የሆነ ሰው ታገቢና ሳኮ ትሆኛለሽ። ከልቤ እኮ ነው። በቃ ደንበኛ ሳኮ ሲገባ ድም መጨረሻ homework የሆነ ሰውዬ ታገቢያለሽ። የቤት ስራ ጠዋትም የቤት ስራሽ እሱ ነው። ቁጭ ብለሽ vision አለሽ ወይ? ግምት እኮ ማለት ነው። ሌላ እኮ ትርጉም የለውም። ግምት ይሄ ሰው ይጠቅማል አይጠቅምም፣ ይሄ ሰው እንደዚህ ነው እንደዛ ነው፣ future አለው የለውም፣ ምንድን ነው አላማው ምንድን ነው አንድ ይገባል። ምን እንደዚህ ገምተ ጌታ ያውቃል፣ እንዲህ እንደው ጌታ ያውቃል ብቻ በጌታ ጥለዋለሁ። ይገባችኋል አይደል? በቃ በኋላ መጥበሻው ከልቤ ነው የማወራ። ለምን ህይወት በግምት ውስጥ ያለ ነው። ስለ እግዚአብሔር ገብቶ ይለወጣል። ድሮ የሚጠጣው ጠጅ ከሆነ ቤንዚን ይጠጣል ይባላል። ከልቤ እኮ ነው። ምንም ይሄ ለውጠዋለሁ ከልቤ የተለወጠ ሰው ከ millions አንድ ልታይ ትችል ይሆናል ወይ ከሺህ አንድ ልታይ ይችላል። የባሰበት ግን ሞልቷል። ስለዚህ በቀላሉ አነጋገር ከዚህ ላይ ወጥተህ ፎቁ ላይ ታች ያለ ሰውን ወደ ላይ ስቤ አመጣለሁ። እሱ ወደ ታች የሚስብ ከሆነ እንዴት እንደምትፈጠፈጥ፣ እንደውም ከሱ ይልቅ የምትፈጠፈጠው አንተ ነህ። ምክንያቱም አንተ ከላይ ሆነ እንደዚህ ስለሆነ የምትስበው፣ እሱ ከታች ሆኖ እንደዚህ ስለሆነ አንተ በጭንቅላት ስር እሱ በእግሩ ነው የሚወርደው። ቢሰበር እንኳን የእሱ አጥንት ነው፣ ያንተ ግን ኩላሊናና ቲማቲም ነው የምትሆነው። ስለዚህ wake up፣ ደግሜ እላለሁ፣ wake up። ግምትህ ነው ትልቁ ሚና የሚጫወተው። አቅጣጫን የሚቀይስልህ ግምት ነው። ማንኛውንም ነገር እወዳለሁ፣ አልወድም፣ እመርጣለሁ፣ አልመርጥም፣ እፈልጋለሁ፣ አልፈልግም የምትለው ነገር በሙሉ ያለው ምንክ ውስጥ ነው? ግምት ውስጥ። ይሄ ትምህርት ይስማማኛል፣ ይሄ ትምህርት አይስማማኝ፣ ይሄ ይቀለኛል፣ ይሄ አይቀለኝም፣ እኔ አይገባኝም፣ እኔ ይገባኛል። ግምትክ ነው የሚጫወትብህ። ቆም በል። የአንዳንድ ሰው ጭንቅላት funny ነው። ግምቱ እንዴ ጤነኛ ነው ያስብልሃል። የምታስባቸው ግምትህ ሳታቀው ወርዶ ያስቅብሃል። ግምትክ አየህ፣ ግምቱ ሲወርድ አየህ፣ ግምትክ ከጨዋታ ያወጣሃል። ግምትክ እንዱ ተራ ሰው ያረጋሃል። ግምትክ ከምታስበው በላይ በሰው ውስጥ ወድቆ ያስቀምጣል። በራስህም ልክ እንደዛው ነው። Wake up። ለካ ለሰው ልጅ ትልቁ ጉልበቱ ግምቱ ነው፣ ግምቱ ነው። አላያችሁም? አንዳንድ ሰዎች ማንም ሰው አይፈልገኝም ብለው ጨርሰው ጌታ ራሱ ለእኔ የሚሆን ነገር የለውም፣ ነገር ግን መንግስተ ሰማያት እገባለሁ፣ ግን እዚህ ምድር ላይ ምንም የለውም ብለው ዘጋግተው ነገር ዓለማቸውን የሚኖሩ ግምታቸውን እኮ ነው ሴጣን የሚያሰቃያቸው። ደግሜ እላለሁ፣ ግምታቸውን ነው ሴጣን የሚያሰቃያቸው። መሆንም አለመሆንም ከግምት ጋር የተያያዘ ነው ማለት ነው። ደግሜ እላለሁ፣ መሆንም አለመሆንም ከግምት ጋር የተያያዘ ነው። ግምት እንደ ነዳጅ ነው። የነገሮችን ሁሉ አቀጣጣይና ያለውን ሞተሮች ውስጥ ያለውን ነገሮች ሁሉ የሚያስኬድ ነው። የሚሰራ function ህንና የማይሰራ function ማለት የሚሰራው ማሽኖችና የማይሰራው የሰውነት ማሽንህን እንደገና ለማወቅም፣ ማለት የትኛው ይሰራል የትኛው አይሰራም ብሎ ለማወቅም ወይንም ደግሞ ይሄ ነው ያ ነው ብሎ ለመለየት በህይወት ላይ ግምት ነው።